ሙሴ በሚገርም በዮርዳኖስ ፊት ቆሞ ህዝብ ይዞ ወጥቶ ይጮሁበታል። የዮርዳኖስ ጩኸት አለ፣ የህዝቡ ጩኸት አለ። መሀል ላይ ጨነቀውና ጮኸ። እግዚአብሔር ደግሞ ለምን ትጮህብኛለህ አለው። ዛሬ ያስጮኸህን ነገር እግዚአብሔር ይከፍለዋል። ያስለቀሰህን ነገር እግዚአብሔር ይከፍለዋል። ግራ ያጋባህን ነገር እግዚአብሔር ይከፍለዋል። አቅም የነሳህን ነገር እግዚአብሔር ይከፍለዋል። ተከደን ብትለው ማይከደን፣ ዝም በል ብትለው ዝም ማይል የዮርዳኖስ ጩኸት አደገኛ ነው። ሰባኪ አፍ ላይ ቀለለ እንጂ ዮርዳኖስ ከባድ ነው። ከባድ ነገር ፊት ቆሞ ነው ሙሴ የጮኸው። እግዚአብሔር ግን መንገድ አሳየው። ዛሬ ለተጨነቀ ሰው መንገድ ይገልጥለታል። ግራ ለተጋባ ሰው መንገድ ይገልጥለታል። ዘጸአት 14 ከቁጥር 13 ያለውን ቃል ሁሉም ሰው ያወጣል።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
ሙሴም ለሕዝቡ አትፍሩ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን።
ምን አላቸው? አትፍሩ። እሺ፣ ዛሬ የምታያቸውን ቁሙ። ዛሬ ለእናንተ የማንን ማዳን?
የእግዚአብሔርን ማዳን።
እግዚአብሔር የሚያድነው ጠላትህን አጥፍቶ ነው።
አሜን። ሃሌሉያ።
እግዚአብሔር የሚያስገርም ጠላትህን ከድኖልህ ነው።
አሜን።
እግዚአብሔር የሚያጠፋልህ ዋናውን አጥፍቶልህ ነው።
አሜን።
እግዚአብሔር ማዳኑን የሚያሳይ በተአምራት ነው።
አሜን።
ከዛ እዩ አለ፣ ቆሙ። ካልቆምክ ማዳን ማየት አትችልም። መቆም አስፈላጊ ነው። በጣም መኪና በበዛበት አካባቢ አይሮጥም። መከራ በበዛበት ሰዓት አትሩጥ፣ ቁም። ማካታዣ ማሳ። ከዛ ምን አላቸው?
የእግዚአብሔርን ማዳን
የእግዚአብሔርን ምን
ማዳን እዩ።
ከዛስ?
እግዚአብሔር ስለ እናንተ ይዋጋል።
እግዚአብሔር ስለማ?
ስለ እናንተ ይዋጋል።
ከዛስ?
እናንተም ዝም ትላላችሁ።
እናንተ ምን ትላላችሁ?
ዝም ትላላችሁ አላቸው።
ዘንድሮ ለፍላፊዎች ዝም ትላላችሁ።
አሜን።
እናንተ ምን ትላላችሁ?
ዝም ትላላችሁ።
ዘንድሮ በአሻጥር እየተሰራብህ ያለ ነገር ዝም ትላለህ፣ ሲዋጥ ታየዋለህ።
አሜን።
እናንተ ምን ትላላችሁ?
ዝም ትላላችሁ።
መከራ በዝቷል፣ ምን ትላለህ?
ዝም ትላለህ።
ሐዘን በዝቷል፣ ምን ትላለህ?
ዝም ትላለህ።
ጭቆና በዝቷል፣ ምን ትላለህ?
ዝም ትላለህ።
እየገፉ ነው፣ ምን ትላለህ?
ዝም ትላለህ።
እየነኩ ነው፣ ምን ትላለህ?
ዝም ትላለህ።
እግዚአብሔር ዝም ላሉ ሰዎች ይፈርዳል።
አሜን።
ዋዳዳዳጋ ያራባት ሳባዲና ማሳ። ዛሬ ትእዛዝ ነው።
አሜን።
አንደኛ ቁም ይላል።
አሜን።
ምን ይላል?
ቁም።
ለራስ ንገረው፣ ቁም ብሎኛል በለው እስኪ።
ቁም ብሎኛል።
ሁለተኛ ምን ትላለህ?
ዝም ትላለህ። ዝም ትላለህ።
ኧረ በእናትህ።
ዝም ትላለህ።
ምን ትላለህ?
ዝም ትላለህ።
አንተ ዝም ስትል ሰማይ ይፈርዳል።
አሜን።
ከበውሃል፣ ዝም በል። እየነኩ ነው፣ ዝም በል። እየተማከሩ ነው፣ ዝም በል። ወሬው ደርሶሃል፣ ዝም በል።
አሜን።
ጦርና ጦረኛው በበር ቆሟል፣ ዝም በል።
አሜን።
መካሪና አስመካሪ ተሰብስቧል፣ ዝም በል።
አሜን።
ነገሩ ተፈርሞ አልቋል፣ ዝም በል።
አሜን።
አንተ ዝም ስትል ዝም ማይል ዮርዳኖስ ይውጣቸዋል።
አሜን።
ከዛስ?
እግዚአብሔርም ሙሴን አለው፣ ለምን ትጮኻለህ?
እግዚአብሔርም በጣም የገረመኝን ስማ። እግዚአብሔር ሙሴን ለምን ትጮኻለህ አለው። ከዛ
እንዲጓዙ ለእስራኤል ልጆች ንገር፣ አንተም በትርህን አንሳ።
ደግሞ እኮ ለምን ትጮኻለህ? ለምን ትጮህብኛለህ ነው ያለው። ለምን ትጮህብኛለህ? ሰጥቼክ፣ ውጣ ብዬክ፣ ነግሬክ፣ ቁልፉን ይዘክ፣ ቁልፍ ይዘህ እግዚአብሔር ትላለህ እንዴ? አረ ሳብ ነው እያለ ያለው። አቅም አለ። ለምን መዘርጋት? ጉልበት አለ የመምታት ችሎታ አለ ዮርዳኖስን የመክፈል አቅም እያለ ለምን ትጮህብኛለህ? ጊዜ ሰጥቼ ለምን ትጮሃለህ? አራዲና ማጋዳ ያራባሳ አይሰማኝም ለምን ትላለህ? ለምን የሚጮሁብህን ሰዎች ጩኸት ሰምተህ አንተ መልሰህ ወደ እኔ ለምን ትጮኻለህ? የሚያጉረመርሙትን ሰዎች ማጉረምረም ሰምተህ መልሰህ አንተ ለምን ለእኔ ትጮኻለህ? አትጮህብኝ።
እጅ ላይ። ከዛስ?
አንተም በትርህን አንሳ።
አንተ ምንህን አንሳ።
በትርህን አንሳ።
በደንብ ስሙ። አንተ ምንህን አንሳ።
በትርህን አንሳ።
ከዚህ በፊት ሙሴ mistake ሰርቷል። ምን አይነት mistake በለኝ እስኪ።
ምን አይነት mistake?
እግዚአብሔር ካዘዘው ውጪ አለቱን ሁለቴ መታው። ሁለቴ ምታ አላለውም እግዚአብሔር። አንዴ አለቱን ምታ ሲለው ሙሴ ሁለቴ መታ። አሁን ሁለተኛ ጥፋቱ ደግሞ ምንድነው? እግዚአብሔር በትር ሰጥቶታል። እስራኤልን ታሻግራለህ ብሎት፣ ታሻግራለህ ብሎት ዮርዳኖስ ፊት ቆሞ እግዚአብሔር ይላል። አቅም እያላችሁ አቅማችሁን ጥላችሁ የምታለቅሱ፣ ጉልበት እያላችሁ ጉልበት ጥላችሁ የምታለቅሱ፣ እግዚአብሔር ካንተ ጋር እንዳለ እየነገረ እንደሌለ የተሰማ፣ ዛሬ እግዚአብሔር እንደዚህ ይልሃል፣ በትርህን አንሳ፣ በትርህን አንሳ፣ በትርህን አንሳ፣ እፈርድልሃለሁ።
አሜን። አሜን። አሜን።
እስኪ ቀኝ እጅህን ከፍ አድርግ። ይሄ ቀኝ እጅ የጌታ እጅ ነው። ይሄ ቀኝ እጅ የኪዳን እጅ ነው። ይሄን የኪዳን እጅ ይዘህ የምታጉረመርም አለ። ዛሬ ሁሉም ሰው ይጸልይ ከኔ ጋር። ማጉረምረም ከቤቴ ይመታ፣ ለቅሶ ከቤቴ ይመታ፣ ሐዘን ከቤቴ ይመታ፣ ጭንቀት ከቤቴ ይመታ፣ አለመከናወን ከቤቴ ይመታ፣ አለመሳካት ከትዳሬ ይመታ።
አሜን። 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 አሜን።
ሁሉም ሰው ቀኙን ከፍ ያርግና ዛሬ ቀኜን አንስቻለሁ፣ በችግሬ ላይ ቀኜን አንስቻለሁ፣ በጭንቀቴ ላይ ቀኜን አንስቻለሁ። የማትሰሙ የመሰላችሁ፣ የማትታዩ የመሰላችሁ፣ የማትደመጡ የመሰላችሁ፣ እግዚአብሔር ጥሎኛል የምትሉ፣ እግዚአብሔር ረስቶኛል የምትሉ፣ አጃታካፖስ አጃዳዳዳዳዳዳዳዳዳዳዳዳዳዳዳቦስ ኤላባይናማ እኔ መኖር የማልችለው ያለ አንተ ነው። ኧረ እኔ መኖር የማልችለው ያለ አንተ ነው። እኔ መቆም የማልችለው ያለ አንተ ነው። እኔ መኖር የማልችለው ያለ አንተ ነው። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያቆመኛል፣ ህልውና ያረካኛል። የእግዚአብሔር እጅ መታ ቁጭ አይባልም። የእግዚአብሔር ክንድ ሊገለጥ መጥቶ ቁጭ አይባልም። በሽተኛ ካለ እየተፈወሰ፣ የጨነቀው ካለ እየተጽናና ወደ መገኘት እገባለሁ፣ እገባለሁ ወደ አንተ። ግባ፣ ዝም ብለህ ግባ። ግርግሩን ትቼ እገባለሁ፣ እገባለሁ ወደ አንተ። አንተ ካለ ይበቃል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካል ህልውና። ሙሴ በሚገርም በዮርዳኖስ ፊት ቆሞ ህዝብ ይዞ ወጥቶ ይጮሁበታል። የዮርዳኖስ ጩኸት አለ፣ የህዝቡ ጩኸት አለ። መሀል ላይ ጨነቀውና ጮኸ። እግዚአብሔር ደግሞ ለምን ትጮህብኛለህ አለው። ዛሬ ያስጮኸህን ነገር እግዚአብሔር ይከፍለዋል። ያስለቀሰህን ነገር እግዚአብሔር ይከፍለዋል። ግራ ያጋባህን ነገር እግዚአብሔር ይከፍለዋል። አቅም የነሳህን ነገር እግዚአብሔር ይከፍለዋል። ተከደን ብትለው ማይከደን፣ ዝም በል ብትለው ዝም ማይል የዮርዳኖስ ጩኸት አደገኛ ነው። ሰባኪ አፍ ላይ ቀለለ እንጂ ዮርዳኖስ ከባድ ነው። ከባድ ነገር ፊት ቆሞ ነው ሙሴ የጮኸው። እግዚአብሔር ግን መንገድ አሳየው። ዛሬ ለተጨነቀ ሰው መንገድ ይገልጥለታል። ግራ ለተጋባ ሰው መንገድ ይገልጥለታል። በዚህ ስላለ ተመስገን። ቀሪውን ሰዓት ተቆጣጠር በኢየሱስ ስም። ኢየሱስ ጌታ ነው። በደንብ አይኑን እያየኸው እግዚአብሔር ላይ ማጉረምረም አቁም በለው። የነገረህን ስማ በለው። ያወራህን ስማ በለው። የተናገረህን ስማ በለው። እግዚአብሔር ያለው እንጂ በለው። መንደርተኛ ያለው በለው። አይሆንብህም በለው። ውጣ ያለ ጌታ በለው። ያስቀጥልሃል። የተናገረ ጌታ ያስቀጥልሃል። የመራ ጌታ ያስቀጥልሃል።
ወራሽ ጌታ ያስቀጥልሃል። በአንተ ምክንያት ጾማቸውን የቆዩ ጠላቶች ቀለብ ይሆኑላቸዋል። አንተ እስክትሻገር መንገድ ለቀው ያለ ሕግ ያለ ስርዓት ውሃ ግድግዳ ሆኖ መቆም በማይችል ሁኔታ ውሃ ግድግዳ ሆኖ በቆመበት በየብስ ውስጥ የነበሩ አሳ ነባሪዎች እነ ጓጉንቸር እነ የተለያዩ እንስሳዎች አንተ እስክትሻገር ግድግዳ በሆነ ዮርዳኖስ ፊት ጾም ጸሎት ገብተው እንደጸለዩ አካታባስ ጾም ጸሎት ለ3 ቀን የገቡት ዮርዳኖስ በደረቅ እስከሚሻገር ዮርዳኖስ ደርቆ እነሱ ደግሞ በውስጥ ያሉ እንስሳቶች እባብ በለው አሳ በለው አሳ ነባሪ በለው ዘንዶ በለው የፈለከው በለው ያ ሁሉ ለእስራኤል ሕዝብ ከዛ ውሃ ጋር ቀጥ ብሎ ቆሟል። ለምን ሲባል ውሃ ሲቆም ሁሉ የሚንቀሳቀስ የሚበላ ነገር የለም። ጾም ጸሎት ገብተዋል። እግዚአብሔርም እስራኤላውያንን እንደዚህ አላቸው፣ ቁሙ ዝም በሉ፣ ቁሙ ዝም በሉ፣ ቁሙ ዝም በሉ። ዮርዳኖስን ዝም በል አይደለም የሚለው፣ ተከፈት ነው። ህዝቡን ግን ምንድን ነው የሚለው? ዝም ብለህ ቁም። እግዚአብሔር ኢዮሳፍጥ ጋር መልአኩን ላከና አንተ ንጉሥ ኢዮሳፍጥ ስማ አለው፣ ዝም ብለህ ቁም። ዝም ብለህ ምን በል ቁም። ጌዲዮን ጋር መልአኩን ላከና ጌዲዮን አለው እነዚህ ምድያማውያንን እንዳንድ ትመታለህ። እንዴት አድርጌ ዘሬ ከምናሴ ነገር ነው ሲል እሱን አይመለከተኝም። አንተ ግን ዝም ብለህ በጉልበትህ እግዚአብሔር በገባበት ጉዳይ አንተን ለፍላፊ ማን አረገ? እግዚአብሔር ጠበቃ በሆነብህ ጉዳይ አንተን ስለ ራስህ ጠበቃ ማን አረገ? እግዚአብሔር ሊፈርድልህ በገባው case አንተን ፈራጅ ማን አረገ? እግዚአብሔር እንደዚህ ይልሃል፣ ዝም ብለህ ቁም። ዝም ብለህ ቁም። ዝም ስትል እኔ እነሳለሁ። ሲያቅትህ እኔ እፈርዳለሁ።
አሜን።
ሲደጋገምብህ እኔ እከፍልልሃለሁ።
አሜን።
እስራኤላውያን ደረሱብን ሲሉ እግዚአብሔር የተዋቸው እስከሚመስል በጣም የገረመኝ የእግዚአብሔር የሚገርም የጥበብ አሸጋገሩ ምን እንደሆነ ታውቃላችሁ? እንደዚች ነው እየተሯሯጡ ያሉት ሌባና ፖሊስ። ወይኔ ደረሱብን ደረሱብን ሲል የእስራኤላውያን ዶሮ እስክታልቅ ድረስ ዮርዳኖስ አልተከደነም። የእስራኤላውያን ዶሮአቸው ከወጣ በኋላ በውስጥ ያሉ አሳዎች የጾም መፍቻ ሰዓታቸው ደረሰ። ውሃው እንደ ማግኔት እየከተተ ይውጣቸው ነበረ። ሲዋጡ የሚዋጡት አጥንታቸው እንዳይቀር አድርጎ የሚበላቸው አዘጋጀ። ዛሬ አንተን ያስጨነቀ ጠላት ተበላ። በደንብ ስማኝ። ይበላል፣ ከባድ ነው። ተበላ ግን አይታየም። ለዚህ ነው ዛሬ የምታዩቸውን ግብፃውያን ለዘላለም
አታዩአቸው፣
ለዘላለም በምንም አጋጣሚ ወደፊት እንዳይመጡ ለዘላለም።
አታዩአቸው። አሜን።
አረ ማን ነው ከኔ ጋር አሜን?
አሜን።
አረ ማን ነው ከኔ ጋር አሜን?
አሜን።
አረ ማን ነው ጠላቴን አላየውም የሚል አሜን?
አሜን።